የትግራዩ ጥብቅ ስብሰባና ጦርነቱ ይቁም ሐሳባቸው። ደሴና ኮምቦልቻ ምን ተፈጠረ? ትግራይን በሚመለከት የተባበሩት መንግስታት ድርጅት ጥብቅ ስብሰባ ላይ ተቀምጦ ነበር። በዚህ ስብሰባ ላይ የተባበሩት መንግስታት ድርጅት ጦርነቱ በአፋጣኝ እንዲቆም አሳስቧል። ትግራይ ክልል ተከሰተ ያለውን ችግርም በዝርዝር አስቀምጧል። ሆኖም ግን የተባበሩት መንግስታት ድርጅት ወደ ጁንታው የሚያዘነብል ኢፍትሐዊ አሰራር እንደሰራ በርካታ ፖለቲከኞች ሀሳባቸውን ገልጸዋል። ለመሆኑ ትግራይን በሚመለከት የተባበሩት መንግስታት የመከረው ሀሳብ ምን ይላል? ኢትዮጵያን ወክለው የተገኙት ግለሰብስ ስለ ጦርነቱ ለተባበሩት መንግስታት ድርጅት ምን አስረዱ? ስለ አማራና አፋር ምን አይነት ሪፖርት ቀረበ? ጦርነቱስ በምን ሁኔታ ይቁማሉ? ደሴና ኮምቦልቻ ምን ተፈጠረ? መሰናዷችን የሚዳስሳቸው ጉዳዮች ናቸው። አንደኛ፣ ደሴና ኮምቦልቻ ምን ተፈጠረ? ከሰሜን ወሎ ዞን የተፈናቀሉ ዜጎች የደሴ ከተማ ከሚያስተናግደው አቅም በላይ በመሆኑ ወደ ኮምቦልቻ እየተላኩ ነው ሲል ኢትዮ ኤፍኤም ዘግቧል። ከሰሜን ወሎ ዞን በርካታ አካባቢዎች የተፈናቀሉ ዜጎች በደሴና ኮምቦልቻ መጠለላቸው ይታወቃል። በአሁኑ ሰዓትም በደሴ ከተማ በመንግስትና በግል ትምህርት ቤቶች ውስጥ ተጠልሎ የሚገኙ ዜጎች ቁጥር 275 ሺህ መድረሱን የደሴ ከተማ ምክትል ከንቲባ አቶ ሰኢድ ዩሱፍ ለኢትዮ ኤፍኤም ተናግረዋል። ምክትል ከንቲባው እንዳሉት የተፈናቃዮች ቁጥር እጅግ ከፍተኛ በመሆኑና ደሴ ከተማ ከዚህ በኋላ ተፈናቃዮችን መቀበል ስለማትችል ወደ ኮምቦልቻ እየላክናቸው ነው ብለዋል። ከተፈናቃይ ዜጎች ቁጥራቸው እየጨመረ መምጣት አንጻር ደሴ ከተማ የቦታ እጥረት አጋጥሟልም ተብሏል። ከሰሜን ወሎ የተፈናቀሉት 275 ሺህ ዜጎች በመንግስት የተመዘገቡት ብቻ ናቸው ያሉት አቶ ሰኢድ ከቤተሰብ ጋር የተጠለሉት ቁጥር በውል እንደማይታወቅና ቁጥሩ ከዚህም ከፍ ሊል እንደሚችል ገልጸዋል። ከተፈናቃይ ቁጥር መጨመር ጋር ተያይዞም የእርዳታ ተደራሽነት ችግር መኖሩን የተናገሩት ምክትል ከንቲባው እስካሁን ዩኒቨርሲቲዎች ድጋፍ ያደረጉ ሲሆን ዓለም አቀፍ የተራድኦ ድርጅቶች ግን ወደ አካባቢው እንዳልሄዱም አረጋግጠዋል። ሁለተኛ፣ በተባበሩት መንግስታት የሰብአዊ መብቶች ጉባኤ ላይ ስለ ኢትዮጵያ ምን ተባለ? ኢትዮጵያን የወከሉት ግለሰብስ ምን አሉ? ጦርነቱስ እንዴት ሊቆም ይችላል አሉ? ወደ 11ኛ ወሩ እየተሻገረ ያለው ደም አፋሳሹ የትግራይ ጦርነት ወደ አፋርና አማራ ክልሎች ከመዛመቱ ጋር ተያይዞ በአፍሪካ ቀንድ የመዛመት አደጋን ደቅኗል ሲሉ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባችሌት በትላንትናው ዕለት አስጠነቀቁ። ኮሚሽነሯ በትግራይ ክልል ስላለው የሰብአዊ መብት ሁኔታን በተመለከተ ጄኔቫ ላይ በነበረው 48ኛው የድርጅቱ የሰብአዊ መብቶች ዓመታዊ ጉባኤ ላይ ነው ይህንን የተናገሩት። በትግራይ ክልል የተነሳው ጦርነት ወደ አጎራባቾቹ አፋርና አማራ ክልሎች መዛመቱና በሀገሪቱ ካለው የእርስ በርስ ግጭቶች ጋር ተዳምሮ በአፍሪካ ቀንድ እንዳይስፋፋ ስጋት እንዳለ አስታውቀዋል። ኮሚሽነሯ ባለፉት ጥቂት ወራት እየተፈጸሙ ያሉ ሁኔታዎችን ባስረዱበት ወቅት በትግራይ ተወላጆች ላይ የጅምላ እስር፣ ግድያ፣ ስልታዊ ዝርፊያና ወሲባዊ ጥቃቶች ቀጥለዋል ብለዋል። ይህም ሁኔታ በነዋሪዎቹ ላይ የፍርሃት ድባብ እንደፈጠረባቸውና በርካቶችንም በአስገዳጅ ሁኔታ እንዲፈናቀሉ አድርጓቸዋል ብለዋል። በሲቪል ዜጎች ላይ እየደረሰ ያለው ስቃይ መጠነ ሰፊ ነው ያሉት ኮሚሽነሯ ስርዓት አልበኝነትም ሰፍኗል በማለት ተናግረዋል። ከጦርነቱ መስፋፋትና መዛመት ጋርም በርካታ የሰብአዊ መብትና የተፈናቃዮችን መብት ጥሰቶች በሁሉም የጦርነቱ ተሳታፊ አካላት እየደረሱ እንደሆነ የሚያመለክቱ በርካታና አስከፊ ሪፖርቶች ደርሰውናል ብለዋል። የተባበሩት መንግስታትና የኢሰመኮ የጋራ ምርመራ። ኮሚሽነሯ በዚህ ወቅትም የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ከኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጋር በጥምረት በትግራይ ውስጥ ስለደረሱ የሰብአዊ መብቶችና የጦርነት ህግጋት ጥሰቶች ምርመራን በተመለከተ የደረሱበትን አብራርተዋል። የመጀመሪያዎቹ ሁለት የመስክ ስራዎች በታቀደው መሰረት ወደ መቀለ፣ ምስራቅና ደቡብ ትግራይ መጓዝ መቻሉን፣ ሆኖም በመቶች በሚቆጠሩ ነዋሪዎች አስከፊ ጭፍጨፋ ተፈጽሞባታል ወደ ተባለችው የአክሱም ከተማ ቡድኑ መሰማራት አልቻለም ብለዋል። ከአክሱም በተጨማሪ ወደ ምስራቅና ማዕከላዊ ትግራይ ተይዞ የነበረው ጉዞ ያልተሳካ ሲሆን ከዚህም በተጨማሪ ቡድኑ በማይካድራ የነበረውን ቆይታ ማሳጠር እንደነበረበት አስረድተዋል። ኮሚሽነሯ ለዚህም እንደ ምክንያትነት ያስቀመጡት በጸጥታ ሁኔታ በተፈጠረው ድንገተኛ ለውጥና የጦርነቱን መልክ በመለወጥ ነው ብለዋል። የጋራ ሪፖርቱ ከግኝቶቹና አስተያየቶቹ ጋር ጥቅምት ወር መጨረሻ ላይ እንደሚወጣ እንደሚጠበቅም ተገልጿል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በበኩላቸው ለጉባኤው ባደረጉት ንግግር በአሁኑ ወቅት ጥምር ቡድኑ የሰበሰበውን መረጃ በማጠናቀርና በመተንተን ላይ እንደሚገኝ ጠቁመው ሁለቱም ተቋማት በተፈራረሟቸው የመግባቢያ ሰነዶች መሰረት አሁን በዚህ ደረጃ ምንም አይነት ውጤት ይፋ እንደማይደረግ ተናግረዋል። ኮሚሽነሯም በዚህ ወቅት በሪፖርቱ እየመረመሯቸው ያሉ የሰብአዊ መብት ጥሰቶችን አስረድተዋል።
በክልሉ በርካታ በንጹሐን ላይ የደረሱ ጭፍጨፋዎች፣ ያለ ፍርድ ግድያ፣ ማሰቃየቶችና ስወራን ጨምሮ አስከፊ ጥሰቶች ለመፈጸማቸው ግልጽ ያሉ መረጃዎች አሉ ብለዋል። በዚህ ጦርነት ላይ ወሲባዊና ጾታዊ ጥቃቶች በአሰቃቂ ጭካኔ የተሞሉ እንደሆኑም መረጃዎች ተለይተዋል። በደቦ የሚደረግ መደፈርን ጨምሮ በብሔር ላይ ያነጣጠረ ወሲባዊ ጥቃት፣ ባርነትና ሌሎች ግፎች መፈጸማቸውም ተመዝግቧል ብለዋል። ኮሚሽነሯ የኢትዮጵያ መንግስት ወሲባዊ ጥቃቶችን የፈጸሙ ሰዎችን ተጠያቂ ለማድረግ እየሰራ ያለውን ተግባር እውቅና ሰጥተው ስለተወሰዱ እርምጃዎችም ለመስማት እጠብቃለሁ ብለዋል። በጉዳዩ ላይ ሀሳባቸውን ለካውንስሉ አባላት በንግግር ያካፈሉት የኢትዮጵያ ጠቅላይ አቃቢ ሕግ ዶክተር ጌዲዮን ጢሞቴዎስ የተባበሩት መንግስታት ሰብአዊ መብት ቢሮና በኢትዮጵያ ሰብአዊ መብቶች ኮሚሽን በጥምረት እየተደረገ ያለውን ምርመራ መንግስታቸው ዋጋ እንደሚሰጠው ጠቅሰው ነገር ግን የመጨረሻ ሪፖርቱ ሲወጣ የተሟላ የሚባል እንደማይሆን አመላክተዋል። ምርመራ እንዲደረግበት የተወሰነው የጊዜ መስኮት መንግስት የተናጠል የተኩስ አቁም ስምምነት እስካወጀበት ጊዜ የሚይዘውን ነው። ይህም ማለት በአፋርና በአማራ ክልል በህወሓት የተፈጸሙ አሰቃቂ የሆኑ የሰብአዊ መብት ጥሰቶች፣ ልጆችን በውትድርና ማሳተፍ፣ በጋሊኮማና ጭና የተፈጸሙትን በሙሉ የሪፖርቱ አካል አይደረጉም። ይህም የጥምረቱን ውጤት ያልተሟላ ያደርገዋል ብለዋል። ዶክተር ጌዲዮን የጥምረቱን ጥረት ካደነቁና መንግስታቸው የሚደግፈው መሆኑን ካወሱ በኋላ የተለመዱ አሰራሮችን ገድፏል ያሉትን የአፍሪካ ህብረት የሰብአዊ መብቶች ኮሚሽንን ወቅሰዋል። ከተለመደው አሰራር ባፈነገጠ መልኩ የአፍሪካ ኮሚሽን ነፃና ገለልተኛ ባልሆነ ሁኔታ የራሱን የተናጠል ምርመራ ለማካሄድ መርጧል። ይህ በኢትዮጵያ መንግስት ተቀባይነት አይኖረውም ብለዋል። ኮሚሽነሯ በተጨማሪ ምን አሉ? ኮሚሽነሯ በክልሉ በቅርቡ እየተፈጸሙ ነው ስለተባሉ ጉዳዮችም ለጉባኤው ማብራሪያ ሰጥተዋል። የመንግስት ኃይሎችና አጋሮቻቸው በርካታ ጥሰቶችን በመፈጸማቸው ቀጥለዋል የሚሉ ሪፖርቶች እየወጡ እንደሆነ ጠቁመው በቅርቡም የሚረብሹ ሪፖርቶች ደርሰውናል ብለዋል። በርካታ አስክሬኖች በምዕራብ ትግራይና በሱዳን መካከል በሚሻገረው ወንዝ ዳር በአካባቢው አሳ አጥማጆች መገኘታቸውን ጠቅሰዋል። አንዳንዶቹ በጥይት የቆሰሉና እጃቸው ወደ ኋላ ተጠፍረው የታሰሩ ናቸው። ይህም ከመገደላቸው በፊት ስቃይና እንግልት እንደደረሰባቸው አመላካች ነው ብለዋል። በምዕራብ ትግራይ ይፋ ባልተደረጉ ስፍራዎች መጠነ ሰፊ የሆነ የዘፈቀደ እስራት በትግራይ ተወላጆች ላይ እየተፈጸመ መሆኑንም አውስተዋል። ከዚህም በተጨማሪ በአዲስ አበባ የትግራይ ተወላጆች በብሔራቸው እየተለዩ በጸጥታ ኃይሎች ለእስር መዳረጋቸውን ጠቅሰዋል። ከእነዚህም ውስጥ በመቶዎች የሚሆኑት በቅርቡ በአዲስ አበባ በቁጥጥር ስር የዋሉ ሲሆን በርካታ የንግድ ስፍራዎቻቸውን መዘጋታቸው መረጃዎች ደርሰውናል ብለዋል። ከሰሞኑም ኢሰመኮ በአዲስ አበባ በወንጀል ጉዳይ ተጠርጥረዋል በሚል በቁጥጥር ስር ስለዋሉ የትግራይ ተወላጆችና የንግድ ቤቶች መዘጋት በርካታ አቤቱታዎች ደርሰውኛል ብሏል። በቁጥጥር ስር ያሉት የትግራይ ተወላጆች የተወሰኑት በአዲስ አበባ ከተማና አፋር ክልል ወደሚገኙ ወታደራዊና የፖሊስ ካምፖች መወሰዳቸውንና ከቤተሰቦቻቸውም ሆነ ከጠበቆቻቸው ጋር ያልተገናኙና ፍርድ ቤትም ያልቀረቡ እንዳሉ ለማወቅ እንደተቻለም ገልጿል። በትግራይ ተወላጆች ላይ በተጨማሪ በጥላቻና በአድሏዊነት የተሞሉ ትርክቶች መሰማታቸውን መቀጠላቸውን ገልጸው እንዲህ አይነት ትርክቶች ምን አይነት አደጋ ሊያስከትሉ እንደሚችሉም ታሪክ አስተምሮናል ብለዋል። በትግራይ ክልል ከፍተኛ የሰብአዊ መብት ጥሰቶችን ፈጽመዋል ለተባሉት የኤርትራ ሰራዊትም ተጠያቂነት እንዲሰፍን ጥሪያቸውን ለኤርትራ መንግስት አቅርበዋል። ኮሚሽነሯ በተጨማሪ የትግራይ ኃይሎች ወደ አጎራባቾቹ ክልሎች መግባታቸውን ተከትሎ የሰብአዊ መብት ጥሰቶች አድርሰዋል የሚሉ ሪፖርቶች እንደደረሳቸው ለጉባኤው አስረድተዋል። የትግራይ ኃይሎች በሰላማዊ ሰዎች ላይ ጥቃት እንዲሁም ለተፈጸሙ ግድያዎች ተጠያቂ ናቸው ተብሏል። በተዛመተው ጦርነት ምክንያት ከአማራ ክልል 76,500 የተፈናቀሉ ሲሆን ከአፋር ክልል ደግሞ ወደ 200,000 ተፈናቅለዋል። በቅርቡም በነበረው ግጭት 200 ሰዎች የተገደሉ ሲሆን ከእነዚህም ሕፃናት ይገኙበታል ተብሏል። በሐምሌ ወር መጨረሻ በአፋር ክልል ጋሊኮማ ቀበሌ የትግራይ ኃይሎች በአብዛኛው ሴቶች፣ ሕፃናትና የዕድሜ ባለጸጎች በሚገኙበት የመጠለያ ካምፕ ጥቃትና ግድያ ስለመፈጸማቸው ሪፖርት ተደርጓል ብለዋል። ከዚህም በተጨማሪ በዓለም አቀፉ ሕግ ዘንድ የተከለከለ በትግራይ ኃይሎች ዘንድ ሕፃናትን ለጦርነት የመመልመል ተግባሮች በስፋት ሪፖርቶችም እንደደረሳቸው ተናግረዋል። ኮሚሽነሩ በቅርብ ጊዜ ስለተከሰቱት ሁኔታዎች ኮሚሽነሩም የኢትዮጵያ መንግስት የተናጠል የተኩስ አቁም ካወጀ በኋላ በክልሉ ያሉ የሰብአዊ መብትና የሰብአዊ መብት ጉዳዮችንና የቅርብ ጊዜ ለውጦችን አስረድተዋል። በወቅቱ የነበረው የተኩስ አቁምና የወታደራዊ ሁኔታው መገታት ለሰብአዊ እርዳታ መሻሻልና የሰላምን መንገድ በማመልከት ተስፋን ፈንጥቆ ነበር ብለዋል። በዚያን ወቅት ስለነበረው የሰብአዊ ሁኔታ ተደራሽነትም ሲያስረዱ በከፍተኛ ሁኔታ መሻሻልን ያሳየ ነበር ያሉ ሲሆን 75% የሚሆነው ሕዝብ የእርዳታ ስራዎች በሚከናወኑባቸው አካባቢዎች ውስጥ ይኖሩ ነበር ብለዋል። ነገር ግን ከ3 ሳምንት ባላነሰ ጊዜ ወቅት ጉልህ ተግዳሮቶች ተከሰቱ ብለዋል ኮሚሽነሩ።
ኮሚሽነሯ እንደ ተግዳሮትም የሚያነሱት ህወሓት የተኩስ አቁሙን ለመቀበል ቅድመ ሁኔታዎች ማስቀመጡና በአጎራባች ክልሎች ላይ ወታደራዊ ጥቃት ጀምሯል በማለት ነው። ከዚህም ጋር ተያይዞ የእርዳታ እንቅስቃሴዎች መስተጓጎላቸውን ጠቅሰዋል። በአጎራባች ክልሎች ውስጥ ያሉ ኃይሎችን ማሰባሰብ ጀምሮ ለጦርነቱ ብሔራዊ ስምሪት እንዲሁም ወታደራዊ አጸፋ መሰጠት ተጀመረ ይላሉ። ከጦርነቱ መባባስ ጋር ተያይዞም የግንኙነት መስመሮችን ጨምሮ ሌሎች የህዝብ መሰረታዊ አገልግሎቶች እንደሚጎዱ ግልጽ መሆኑንም አስምረዋል። ስለዚህ በባለፉት ወራት የተከሰተውን የጦርነት መስፋፋትም አንስተው የትግራይ ግጭት የሚለው የተሳሳተ ስም ሆኗል ይላሉ። በአጎራባቾቹ አፋርና አማራ ክልሎች ጦርነቱ ገብቷል። በአስር ሺዎች የሚቆጠሩ ሰዎች ከመኖሪያቸው መፈናቀላቸውን በመጥቀስ ይህም በትግራይና በሌሎች የሀገሪቱ ክፍሎች ከፍተኛ መፈናቀልን ጨምሮ ችግሩን ተደራራቢ አድርጎታል ይላሉ። እነዚህ ወታደራዊ ውጊያዎች በሲቪሎች፣ በትራንስፖርትና በመሰረተ ልማት አውታሮች ላይ ያነጣጠሩ መሆናቸውንም ጠቅሰዋል። በአሁኑ ወቅት የኢትዮጵያ የክረምት ወቅትና አርሶ አደሩ ምርት የሚያመርትበት ወቅት ቢሆንም ከሚጠበቀው አንጻር የምጣኔ ሀብቱ መስተጓጎሉንም አስረድተዋል። ዶክተር ዳንኤል ከዚህ ጨምረው እንደገለጹት የዓለም አቀፉ ማህበረሰብ የነገሮችን ውስብስብነት ለመረዳት እንዲሞክርም አስገንዝበዋል። የሸንጎ አባላት ልብ ልትሉት የሚገባው በእነዚህ ግጭቶች የሚታየው የሰብአዊ መብት ሁኔታ እንደሚታሰበው ጥቁርና ነጭ አለመሆኑን ነው። እጅግ የተወሳሰበና በግጭቱ የሚሳተፉ ሁሉም አካላት ወታደሮቻቸውና ደጋፊዎቻቸው በሰብአዊ መብት ጥሰትና ቁሳዊ ውድመት እጃቸው እንዳለበት መረጃዎች አሉ። ይህም የወሲብ ጥቃትና ልጆችን በውትድርና መልምሎ ማሳተፍ ወንጀልን ይጨምራል ብለዋል። የተቀመጡ መፍትሄዎች። ኮሚሽነሩ በዚህ ንግግራቸው ወቅት የሀገሪቷ ብሔራዊ ህጋዊና ተቋማት ሲለኩ ፍጹም ባይባሉም በሁሉም መልኩ የሀገሪቱን ሰብአዊ መብት ቀውስን ለመፍታትና የጦርነቱን ዘላቂነትን መፍትሄ ለማበጀት እንደሚችሉ በግጭት ውስጥ ያሉ ወገኖችም ሆኑ ዓለም አቀፍ አጋሮች ይህን ሊረዱት እንደሚገባም አሳስበዋል። በአሁኑ ወቅት አዝጋሚ ቢሆንም ከሁለቱም ወገኖች ወደ ድርድር መዞርና በዓለም አቀፉ ማህበረሰብ የቀረቡ አንዳንድ ተነሳሽነቶች አበረታች መሆናቸውን ጠቅሰው ሆኖም የኢትዮጵያ የሰብአዊ መብት ቀውስ ለመፍታት የሚሞክሩት ዓለም አቀፍ አጋሮች ትርጉም ያለውና ገንቢ ሚና እንዲኖራቸው ከፈለጉ ሁልጊዜ የዚህን ውስብስብ የፖለቲካ ቀውስ ታሪክና አውድ ሙሉ ግንዛቤ ይዘው መስራት እንዳለባቸው አጽንኦት ሰጥተዋል። የዓለም አቀፉ ማህበረሰብና የዚህ ምክር ቤት አባላት ሊገነዘቡ የሚገባው በዚህ ሁሉ ምስቅልቅል የመጀመሪያ ተጎጂዎቹ ኢትዮጵያውያን ናቸው። ዓለም አቀፉ ማህበረሰብ ትርጉም ያለውና ገንቢ አስተዋጽኦ ማበርከት የሚችለው የዚህን ቀውስ ታሪክና አውዱን መረዳት ሲችሉ ነው ብለዋል። ሚሼል ባችሌት በበኩላቸው በክልሉ አጠቃላይ ያለው የቴሌኮሙኒኬሽንና ኢንተርኔት እንዲሁም መሰረተ ልማቶች መቋረጥ አስታውሰው አሁንም ቢሆን የዓለም አቀፍ አህጉራዊና ብሔራዊ የሰብአዊ መብትና እርዳታ አካሎች ያልተገደበ ተደራሽነት ሊኖራቸው ይገባል በማለት አስረድተዋል። ከትግራይ ባሻገር ያለውን የእርስ በርስ ግጭት ለማስቆም ተጨማሪ ጥረት እንደሚያስፈልግ ጠቁመው ምላሹ ወታደራዊ ሊሆን አይችልምም ብለዋል። በትግራይ ለተፈጠረው ግጭት መፍትሄው ሊገኝ የሚችለው በፖለቲካ ሂደትና ውይይት ብቻ ነው በማለትም ሁሉም ወገኖች ግጭቶችን ያለምንም ቅድመ ሁኔታ እንዲያቆሙና ለዘላቂ የተኩስ አቁም እንዲደራደሩ ጥሪያቸውን እንደሚያቀርቡ አስታውቀዋል። ዘላቂ ሰላም የሚመጣው በተጠያቂነት፣ በእውነተኛ አካታች ውይይትና በብሔራዊ እርቅ ሂደት ብቻ መሆኑን ጠቁመው በዚህ ረገድ የአፍሪካ ሕብረት የሽምግልና ጥረቶችን እንደሚያደንቁ አስረድተዋል። ኢትዮጵያ የምትበታተንበትን መንገድ ለማስወገድ ትርጉም ባለው የሰላም ግንባታና የእርቅ ጥረቶች ቅሬታዎች መፈታት አለባቸው። ይህም ለሀገሪቱና ለተቀረው የአፍሪካ ቀንድ ጥልቅ ትርጉም አለው ብለዋል። በመንግስትና በህዝቦቹ መካከል ያለውን ማህበራዊ ውል ለማደስ በየአቅጣጫው የበለጠ ተጨባጭ ጥረቶች መደረግ አለባቸው። ኢትዮጵያውያኑ መሰረታዊ መብቶቻቸውንና ነጻነቶቻቸውን ሙሉ በሙሉ ለመደሰት የሚችሉት ይህ አንዴ ከተገኘ ብቻ ነው በማለትም አክለዋል። የተባበሩት መንግስታት ድርጅት ትግራይን በሚመለከት ከላይ በሰማችሁት መልኩ ስብሰባ አካሂዷል። የተባበሩት መንግስታትን ሪፖርትና የኢሰመኮ ሪፖርትን እንዴት አገኛችሁት? ሀሳብ አስተያየታችሁን አሳውቁን። ሰላም ለእናት ሀገራችን ኢትዮጵያ ይሁን።